ውድ የኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን።
ይህ በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን በሰንበት ትምህርት ቤቱ ፈለገ ገነት ሚዲያ ክፍል የተዘጋጀ የሚቀርብላችሁ ልዩ የበዓል ዝግጅታችን ነው።
እንግዲህ ምዕመኑ ስለ መስቀል አከባበር ምን ያህል ያውቃሉ የሚለውን ተዘዋውረን ለመጠየቅ ሞክረናል።
መልሱን ደግሞ ሊቃውንተ ቤተክርስቲያን አስፍተው አመልተው ያብራሩልናል። አብራችሁን ቆዩ። እንኳን ለብርሃነ መስቀሉ በሰላም አደረሶት አባታችን። ስሞ ማን እንበል?
ስሜ አይናለም ታገለ እባላለሁ። ያው የባህር ዳር ከተማ ነዋሪ ነኝ።
ተመልካች እንዳየው መንግስቴ እባላለሁ።
እሺ፣ እንኳን አብሮ አደረሰን። መላኩ ተሰማ እባላለሁ።
ስማችሁን ታስተዋውቁናላችሁ?
ስሜ ወዳሴ ዘማርያም ይባላል። ስሜ በረከት አበበ ይባላል።
በዓል መስሏል። በጣም አምሮቦታል። እንግዲህ የመስቀልን በዓል በተመለከተ አንዳንድ ጥያቄዎችን እንጠይቃችኋለን። እንግዲህ የመጀመሪያው ጥያቄ የሚሆነው እንግዲህ የመስቀል በዓል ሲከበር እንጎርጎባሽ፣ እዮሃ አበባዬ እንዲሁም ደግሞ ደመራ የሚደመራልና የዚህን ትርጉም የሚያውቁት ከሆነ እስኪ ቢያስረዱን።
በትርጉሙ ላይ ብዙ እውቀት የለኝም። ሆኖም ግን ያው ይሄ ባህል ቀደም ሲል ከእናት ከአባት ከቤተሰብ ተዋርዶ የመጣ ባህል ነው።
እንጎሮጎባሽ ሁልጊዜ በየዓመቱ የሚከበር ከጥንት ከጥንት ጀምሮ እናት አባቶቻችን አባቶች ሲያከብሩት የቆየ ነው።
ጎባሽ ወይም ደመራ በዓላችን ክርስቶስ መስቀለ ብርሃን ክርስቲያን እንትናችን ሃይማኖታችን የምናውቅበት ትንሹም አዋቂ እስከ ሕፃኑ ባህላችን ወጋችን፣ ሌላው እንግዲህ የክርስቲያናዊ ኦርቶዶክሳዊ ሃይማኖታችን የምናከብርበት እንዲሁም አሁን ለደረስንበትና ለኔክስትም ለምንደርስበት በፍቅር ሃይማኖታችን ጠብቀን ሕፃኑን እንዲያሳድገው ትልቁንም እንዲያቆይልን ሀገራችንም ሰላም እንዲያደርግልን እንመኛለን።
ያው አኮሮኮባሽ ማለት እንኳን ያደረሳችሁ ማለት ነው። ያው ክረምቱ አልፎ በጋው ሲመጣ ያው አጥቢያው እየመጣ ነውና አዲስ ዓመት እየመጣ ነው። ለአዲስ ዓመት እንኳን አደረሳችሁ እንደማለት ነው። መስከረም ከጠባ በኋላ መስቀል ይመጣል። እንኳን አደረሳችሁ ማለት ነው። የመስቀሉም ትርጓሜም ሰፊ ስለሆነ ያን በማስመልከት ነው እንኳን አደረሳችሁ መባሉ።
ይሄ ከቤተ ክርስቲያን ትውፊት አንጻር እንዴት ይታያል?
አይ ይሄ እንኳን እንጎሮጎባሽ ማለት እኔ በእኛ እንኳን አናውቀውም። ያው በዕብራይስጥ ቋንቋ እንኳን ለዘመና ለአዲሱ ዓመት ለመስቀል በዓል አደረሳችሁ ማለት ነው ይላሉ አባቶቻችን። እኛ እንኳን አናውቀውም።
አስሮ ችቦ ታስሮ እንጎሮጎባሽ እየተባለ በመስቀሉ የደመራ በዓል ላይ ይሄ በመስከረም 16 በሚከበረው ልዩ የደመራ በዓላችን ላይ እንጎሮጎባሽ እየተባለ በሌሎች አካባቢዎች ደግሞ ሌሊት ተነስቶ እንጎሮጎባሽ እየተባለ በየቤቱ እየተዞረ ይህ የመስቀሉ ብርሃንነት እንደ ብስራት የሚነገርበት መሆኑ ንግግሩ ተለምዶ ከትውፊት ወደ ትውፊት እኛ ጋር መድረሱ ይታወቃል።
እሺ፣ ደመራው የተሰራበት ምሰሶ ወደ ተለያዩ አቅጣጫዎች ሲወድቅ የሚሰጠው ትርጉም ትውፊታዊ ነው ወይስ ምን ይላሉ?
እንግዲህ ትውፊታዊ ነገር አለው። በእኔ ማለት የደመራ እንዲሁ በገጠር ሳድግ ምሰሶ የመጀመሪያው የሚወድቅበት የምርት ዘመን የምረት ዘመን የሚባል ነገር አለው።
የሚገርመው በጥጋቡ በኩል ነው የሚወድቀው። በጥጋቡ በሰላሙ እንደዛ ነው የሚወድቀው። ይህ የተለመደ ነገር ነው። ትርጓሜው ያው በተለምዶ የሚሰጥ ትርጓሜ ነው። ግን በየትም ይውደቅ በየትም ጥጋብ ነው ሀገራችን፣ ሰላም ነው ሀገራችን፣ ፍቅር ነው። እንደዛ ነው የሚሆነው።
እሌኒ ንግስት ከመስቀሉ መገኘት ጋር ያላት ታሪክ ምን ይመስልዎታል?
እሌኒ ንግስት ከመስቀሉ ጋር ያላት ግኝት የሚመስለኝ ለእኔ ማለት ነው መስቀሉ እንደጠፋ እንዳይቀር ብዙ ጊዜ በመቆፈርና ብዙ ጊዜ በመልፋት በመድከም ብዙ ከተለፋ በኋላ በእሱ አማካኝነት እንደተገኘ እገምታለሁ።
ያው እንደሚታወቀው በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ መሰረት ቅድስት እሌኒ አይሁድ በምቀኝነት የቀበሩትን የጌታችን የአምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ለመፈለግ ደመራ አስደምራ ያን መስቀል ለማግኘት ያደረገችውን ታሪክ የምናዘክርበት፣ የመስቀሉን ክብር የምንገልጽበት፣ መስቀሉን የምናከብርበት ነው ይህ በዓል። ስለዚህ የመስቀል በዓል ዘወትር ከቅድስት እሌኒ የመስቀሉ ፍለጋ ጋር አብሮ የተያያዘ እንደሆነ ይታወቃል።
የመስቀል በዓል ሲነሳ የንግስት እሌኒ ስምም አብሮ ይነሳልና ንግስት እሌኒ ከመስቀሉ ጋር ያላት ታሪክ ምንድን ነው? ይህም ቢያስረዱን።
እሺ፣ ያው ልጅ ከወለድኩ ብላ የጌታ ኢየሱስ ክርስቶስ ወይ ልጅ ከወለድኩኝ ክርስቲያን የሆነ ኦርቶዶክሳዊ ሃይማኖትን የሚመራ ከሆነ ያው መስቀልክን አስፈልጋለሁ በማለት ነው ወንድ ልጅ ወልዳለች። እዛ ወደዛ ያው ልጇ ኦርቶዶክስ ሃይማኖት በነገሰ ጊዜ ያው አርኅዉ ኆኃተ መኳንንት ወይትረኀዉ ኆኃተ ለፍጥረት እንዲል ማለት ነው። ቤተክርስቲያን ይከፈቱ ቤተ ጣዖት ይዘጉ እንዲያለ እዛ ወደዚያ ያው አስጀምራለች ማለት ነው። ዛሬ ኪራኮስን መስቀሉን በመፈለግ በጀመረች ጊዜ መስቀሉን አጥታለች። ስታጣ ያለበት ሶስት ተራራ ነበር መቶን እዛ ኪራኮስ የሚባል የአይሁድ ወገን የነበረ ሽማግሌ ነበረ፣ የድሮ ሽማግሌ። ያን ሽማግሌ እዛ ወዲያ ስትጠይቀው ማለት ነው እዛ ወደዛ አላውቀውም ስለቢላት ያው ጨው ሆልመጥ ያለ ወጥ አብልታ ውሃ ስጠኝ ስለቢላት አልሰጥ እንዳይንቀሳቀስ ቀርቶ እንዳይጠጣ አቅም የለውም ሽማግሌ ነውና እዛ ወደዛ አቅም እዛ ወደዛ ውሃ ስጪኝ ስለቢላት መስቀሉ የጌታ ኢየሱስ ክርስቶስ መስቀል የተቀበረበትን አሳይ ስትለ ብለው ያው መስቀሉ የት ነው ያለ እዛ ወደዛ እኔ አላውቀውም ዙሮ ሶስቱ ተራራ ዕጣን ነጭ ዕጣን አጥተሽ ደመራ ደምረሽ እንጨት ከምረሽ ማለት ነው። ያንን ከምረሽ ነጭ ዕጣን አድርገሽ አጥሰሽ ያመለክትሻል ብሏታል። እዛ ወደዛ ሜዳው ላይ ያንን አጭሳ ዛሬ ውሃ ሰጥተዋል። እሷ አጢሳ ነጭ ዕጣን ከኢየሩሳሌም አስመጥታ ስታጤስ ያንን አግኝተዋል ማለት ነው። እና ይሄ ነው፣ ሌላ ነገር የለውም።
እሌኒ እንግዲህ ከመስቀል ያላት ግንኙነት ምንድን ነው? እንደሚታወቀው ንግስት እሌኒ የባለጸጋ ሚስት ነበረች። በወቅቱ ባለቤቷ በውሸት ምክንያት ባለቤቱን በሳጥን አድርጎ ወደ ባህር ጥሏት ከዛ በሄደችበት አካባቢ አንድ ባለጸጋ አውጥቶ የራሱ ሚስት አደረጋትና በወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ጠፍቶ ነበርና ያ ግማደ መስቀሉ ማግኘት አለ ብላ ሁል ቀን ታስብ ነበርና በዛ አካባቢ ተራራ ነበር። ያን ተራራ መስቀሉ እዚህ አካባቢ አለ ብለው አባቶች ህልም አይተናል ብለው ነግረዋት ነበር። በዛ ምክንያት እንግዲያውስ እዚያ ማስፈለግ አለብኝ ብላ ጭስ አስጭሳ መስቀሉን እንዲገኝ ያደረገችበት ይሄ ነው እንግዲህ ያላት ግንኙነት ከታሪክ ጋር ማለት ነው።
እሌኒ ንግስት ያላት ታሪክስ ምንድን ነው?
ያው at least አሁን ማለት እሱን በደንብ አላስታውሰውም፣ ግን በዕጣን ጢስ ተመርታ ከእንትኖቿን ጋር በመተባበር አንድ ላይ በዕጣን ጢስ ተመርታ መስቀሉን ከቆሻሻ ስር አግኝተዋለች እና በዛ።
የመስቀል አከባበር መስከረም 10 ነው የመስቀልን በዓል የምናከብረው፣ ግን ደግሞ መስቀሉ የተገኘ መጋቢት 10 ነው። ይህ ምን ይመስልሻል?
እንግዲህ ምናልባት ያን ያክል የጠለቀ እውቀት ባይኖረኝም ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ክብሩን በመስቀል የገለጠበት ቀን ስለሆነ መስከረም 17 እናከብረዋለን። መጋቢት 10 ነው የሚባለው። በእርግጥ እንደ አንዳንድ አስተምህሮቶቹ ይለያያሉ፣ ግን ያን ያክል እውቀት የለኝም። ለበገናውም ጀማሪ ስለሆንኩኝ መስከረም 16 የከተራን በዓል የደመራን በዓል እናከብራለን። ከዛ አልፎ በ17 ደግሞ በተለያዩ አካባቢዎች እንደየአካባቢዎቹ ለየት ያለ አከባበር ይኖረዋል። በተለይ በዛ አካባቢ በ16 ይከበራል። በተለያዩ አካባቢዎች ደግሞ በ17፣ በተለይ ወደ አገው ምድር ስንሄድ መስቀል የሚከበረው መስከረም 17 ከሌሊቱ 10 ሰዓት ነው ደመራ የሚለኮሰውና እንደየአካባቢው ማህበረሰብ ለየት ያለ ቢሆንም ግን እኛ እያከበርን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ለክርስቲያኖች ለኛ የተደረገውን መስዋዕትነት በማክበር መስከረም 16 እናከብራለን ማለት ነው።
መድኃኒታችን ኢየሱስ ክርስቶስ ግማደ መስቀሉ በኢትዮጵያ እንዳለ ይነገራል እና ቦታው ከየት እንዳለ ቢነግሩና ወደዚህ የመጣው በማን እንደሆነ ቢነግሩን።
መስቀሉ ያው በግሸን ደብረ ከርቤ የሚገኝ ነው። የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አማናዊ ግማደ መስቀል ነው። በዘመኑ በታሪክ የመጣ እንደሆነ ቅድስት ቤተክርስቲያን በቤተክርስቲያን ታሪኳ ታስተምራለች።
ስለ መስቀል በዓል እስኪ መዝሙር ይዘምሩልን።
ወይ እመዬ ይህንን እችለዋለሁ ብለሽ ነው?
ያው መስቀል መስቀሉ አበራ መስቀሉ እዮሃ አበራ የመስቀል ለታ አበራ መስቀሉ።
አብርሃ በከዋክብት አሰርገወ ሰማይ።
እግዚአብሔር ሆይ በመስቀልህ ጥላቻን እንደገደልክ ሁሉ ዛሬም በሀገራችን ያለውን ጥላቻ፣ መለያየት አስወግደህ ሰላምህን፣ ፍቅርህን እንድትሰጠን ስለ ቅድስተ ቅዱሳን ለድንግል ማርያም ብለን እንማልድሃለን። አምላከ አማልክት እግዚአብሔር ሆይ።
ስለ መስቀል መዝሙር ነው ያልሽኝ? መስቀል አበባዬ መስቀል አበባዬ እንጎሮ ጎባሼ መስቀል አበባዬ መስቀል አበባዬ እንጎሮ
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሀቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለ ነአምን ወሀቤ ሰላም መድኃኔ ዓለም መስቀል መድኅነ ለእለ ነአምን።
እሺ፣ ዝማሬ መላእክት ያሰማልን። መልካም በዓል።
እሺ፣ እናመሰግናለን አብረው ቆይታ ስላደረጉ።
እኔም አመሰግናለሁ።
ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን። መልካም በዓል። እናመሰግናለን።
እሺ፣ በጣም አመሰግናለሁ። መልካም በዓል ይሁንልሽ።
አሜን ለሁላችን።
እሺ፣ ስለነበረን ቆይታ በጣም ነው የማመሰግነው።
እኔም አመሰግናለሁ። ያሳድጋችሁ፣ ክበሩልን፣ ኑሩልን። አሁን ተከታይ ነበርነ፣ አስከታይ ነበር፣ ተከታዩን እናከብራቸዋለን። እናንተን አሁን ለሃይማኖታችን መሪ ናቸው ያለ። እሺ እመዬ።
መልካም። በሁለት ምክንያት ነው መስከረም 16 እንዲከበር የተደረገው። አንደኛው ቁፋሮ የተጀመረበት እለት ነው። በ16 ደመራው ተደመረ፣ በ17 ተለኮሶ አመድ ሆነ። እዚያ ላይ አመዱ ማለት የረመጡ ላይ እጣን ተደርጎ እጣኑ ወደ ላይ ሄዶ ወደ ታች ወርዶ ሰግዶ ሶስት ተራሮች ነበሩ። ለ300 ዓመት ያህል ጥራጊ የሚደፋበት ነበረና ለማጥፋፋት ብለው ሶስት ተራራ በጅተው ነበረ የጥራጊ መድፊያና ከዚያ መካከል የትኛው ላይ መስቀሉ እንደተቀበረ ያመላከተው እጣኑ ነው። እና ይህንንም ያገኘችው ኪራኮስ በሚባለው ሽማግሌ ታሪክ አዋቂ ነው። እና እጣን አድርገሽ እጣኑ የሚያመላክትሽ መስቀሉ ያለበት እሱ ነው ብሎ ነገራት። በነገራት መሰረት ደመራው ተደምሮ ተቃጥሎ ረመጥ ከሆነ በኋላ እጣን ስታደርግ እጣኑ ወደ ላይ ሄዶ ወደ ታች ሰግዶ እሱ እንደነገራት መስቀሉ ከተቀበረበት ቦታ ሰገደ፣ አሳየ፣ ጠቆመ ማለት ነው። ስለዚህ መስቀሉ ያለበት ተገኘ እና በዚህ አማካኝነት ሔዋ መስቀሉ ብለው አክብረዋል። ቁፋሮውንም የጀመሩት በዚህ ጊዜ ነው። ቁፋሮውን በሚጀምሩበት ጊዜም ብርሃን አይተው ነበረ ይላሉ ታሪክ ተራኪዎች። በዚህ መሰረት አንደኛው መስከረም 17 የሚከበረው እጣኑ ያመላከተበት ቀን በመሆኑ ቁፋሮውም የተጀመረበት ቀን በመሆኑ ነው። በሌላ መንገድ መስቀሉ የወጣ መጋቢት 10 ነው። መጋቢት 10 ብዙ ጊዜ አብዛኛውን ጊዜ ማለት ነው አብይ ጾም ይይዘዋል። አብይ ጾም ስለሚይዘው ይህንን በዓል አርዶ ጠጅቶ ሕዝብ ሰብስቦ በዓል ማክበር ስለሚገባ የወጣበትን ቀን በዚህ መንገድ ከምናከብር መስቀሉ በዕጣኑ አማካኝነት የተገኘበትን ቁፋሮም የተጀመረበትን ያኛውን በዓል ብናከብር ብለው ሊቃውንቱ ወስነው በዚህ በሁለቱ ምክንያት መስከረም 16 ቀን የመስቀል በዓል ይከበራል። 17። ዋናው መሰረቱ መነሻው እሌኒ ናት የዚህ በዓል ማለት ነው። እና ከታሪኩ ስንነሳ ተርሚኖስ የሚባል በዓል ነበራት እና ያከብራታል፣ ታከብረዋለች፣ ያምናታል፣ ታምነዋለች፣ እሷም ትታመናለች፣ እሱም ይታመናል። በሚተማመኑት መካከል ምንጊዜም ሰይጣን መግባቱ ልማድ ነውና ንግድ ሩቅ አገር ሲነግዱ ኑረው በመርከብ ተመለሱና ባህሩን ተሻግረው ከወደቡ ሲደርሱ ቁጭ ብለው ከወደቡ ላይ ፈጣሪያቸውን አመሰገኑ። ፈጣሪያቸውን የሚያመሰግኑት ከባህሩ ነጻ ስለወጡ ከወረታቸው ጋር ስለተገኙ ማዕበል ሞገድ ስላልቀማቸው ነው።
ከዚያ አያይዘው ሌሎቹ አብረውት ያሉ ጓደኞቹ ምናልባት አሁን እኛ ትርፍ አትርፈን ብዙ ጊዜ ኖረን እነ ወረታችን ወደ ሀገራችን ደርሰናል። ምናልባት የመዘግየታችንን ምክንያት አድርገው ሚስቶቻችን ከሌላ ባል ወንድ ጋር ለምደው ልጅ ወልደው ባይጠብቁን ደግሞ የበለጠ እግዚአብሔር እናመሰግነዋለን ሲሉ ተርቢኖስ እኔ ከባህሩ ከማዕበል ከሞገዱ ነጻ ስላወጣኝ ከነወረቴ ስለተመለሱ እግዚአብሔርን አመሰግነዋለሁ። ሚስቴን ግን እንዲህ ባለ የረከሰ ነገር አልጠረጥራትም ብሎ ሲናገር ከመካከል አንዱ ሴቶች ምን ቁም ነገር አላቸው ወይም ምን ጽናት አላቸው ቦታ ከተመቻቸላቸው ጊዜ ከገጠማቸው አላት። ቢሆንም እኔ ሚስቴን አምናታለሁ አለ። የአንተ ሚስት ከሔዋን የተለየች ናት አለ። ቢሆንም አምናታለሁ አለ። እኔ ሂጄ አሁን አውቂያት አውቃይ ለምዳይ ለምጃት ብመጣስ አለ። ይህን ያህል ዘመን የኖርሁበትን ይቅጣኝ፣ አንተም ይህን ባታደርግ ቅጣ ተባባሉ፣ ተወራረዱ። እናንተ ዝግ ብላችሁ ኑ እኔ ልቅደም ብሎ ሄዶ የተርቢኖስ ሚስት ያለችበትን አሳዩኝ አለ። ፀሐይ ማየቷት አያውቅም። ያኑ ከሰራተኛይቱ አገናኙኝ ያሉ ከሰራተኛዋ አገናኙት። ከሩቅ ሀገር የመጣ ሰው ልገናኝሽ ላነጋግርሽ ይልሻል አላት። ሄዳ ነገረቻት። እንዴ መቼ አይተሽ ታውቂያለሽ እንዲህ አይነት ነገር አለች። እምቢ አለችኝ አለ። በቃ ብዙ ገንዘብ እሰጥሻለሁ በያታ፣ ብዙ ገንዘብ እሰጥሻለሁ ብሎሻል ሲላት መታ አባረረቻት። ትሰፋም ነበር ትፈትልም ነበር። በያዘችው መታ አባረረቻት። ተመልሳ ሄዳ አስደበደብኸኝ ወይም አስመታኸኝ አይሆንልህም፣ እሷ እንዲህ አይነት ነገር ግብር የለባትም ብዬህ ነበር አለ። ምክንያቱም ገንዘቡ ሊወሰድበት ስለሆነ ቢያንስ እንኳ ሁለቱ ብቻ የሚተዋወቁበትን ምስጢር ንገሪኝ አላት። እንግዲያው እሱን አደርግላለሁ ገንዘቡን ላንቺ እሰጥሻለሁ ነው። እና ሄድና በከተማው ገብተህ ነጋዴያን መጡ የብስ ረገጡ እያል ወሬ አስወራ፣ ይህን አንተ ያልኸውን ነገር እኔ አደርግልሃለሁ ገንዘቡንም ለእኔ ትሰጠኛለህ ተባብለው በዚህ ምክንያት እሱም ገብቶ በከተማው ነጋዴያን መጡ የብስ ረገጡ ብሎ ይህን ወሬ ሲያስወራ የከተማ ወሬ ወዲያው ነው የሚዳረስና እሷም ገብታ እመቤቲቱ ጌቶች መጡ ይባላል፣ ነጋዴያን መጡ ይባላል፣ ጌቶች ይመጡ ይሆናል፣ ጸጉርሽን አትታሸሚም፣ ሰውነትሽን ሳትታጠቢም ማለት ጸጉርሽን ተሰሪው ማለቷ ነው። ይህን ሁሉ አንቺ አይደለች የምታደርጊልኝ ብላ በራ ግቢያቸው ውሃ ነበረና እዚያ ሰውነቷ ልታጥባት ይዛት ስትሄድ ስትወስድ እዚህ የደረቷ ላይ የተንጠለጠለ ጸጉር ነበራትና ከዚያ ከጸጉሩ ላይ የታሰረ ሌሊት ብርሃን የሚሰጥ ከእንቁ የተሰራ እንደ ጎሽ አይነት ያለ ተሰራ ነበረና ስትታጠብ አወጣ ኖረችው። ያን ደብቃ ወስዳ ሰጠችው። እንደ አልሁህ ለምዳይ ለምጃት አውቂያት አውቃ የመጣሁኝ አለው። አብለህ አለው ውሸትህን ነው ማለቱ ነው። ይሄው ብሎ ሁለቱ ብቻ የሚታወቁበትን ሰጣት። ያን ተቀብሎ ረጅም ዘመን ሲነግደው የነበረውን አስረክቦ ወደ ቤቱ ተመለሰ። እዚያ በኋላ ተሾልኮ ገብቶ ቁጭ አለ እያዘነ እና ይጠራኛል ብላ ስትጠብቅ አይጠራትም። ሌሎቹን ስታያቸው ረጅም ዘመን ደርሰው ስለተመለሱ ዘመድ ተሰብስቦ ይጫወታሉ፣ ይደሰታሉ። እሱ ቤት ግን ሀዘን ነው ያለውና ለምንድን ነው የምታዝን አለችው። ሌሎቹ ጓደኞቹ ይደሰታሉ፣ አንተ ግን ደስተኛ አይደለም አለችው። እነሱ ከወረታቸው ጋር ገብተው ነው፣ እኔን ግን ሀብቴን ወረቴን ማዕበል ሞገድ አስቀርቶታል ሲላት እግዚአብሔር ወሀበ ወእግዚአብሔር ነሳ፣ ጥንቱን የሰጠ እግዚአብሔር ነው፣ አሁንም የወሰደው እግዚአብሔር ነው። እግዚአብሔርን ማመስገን ነው። ምናልባት ብዙ ዘመዶች አሉ፣ ከነሱ ተበድረን ትሰራለህ እንደቀደመው አለ። አንቺን ሁሉ ይወድሻል እያለ ነገር ይነካካታል። ከዚያ በኋላ ሳበድርበት ከነበርሁት ሕዝብ ላይ ተበድሬ ስራ አልሰራም ብሎ ወጥቶ ሲሄድ አሐዱ አካል ብእሲ ወብእሲት አሐዱ አካል እሙንቱ፣ ሴትና ወንድ ወይም ባልና ሚስት አንድ አካል ናቸው። አንዱ አካል ሲሄድ አንዱ አካል ተለይቶ አይቀርም። ስለዚህ አንዱ አካል አንተ ስትሄድ አንዱ አካል እኔ ተለይቼ አልቀርምና አብሬ እሄዳለሁ፣ እሰደዳለሁ አለችው። ነይ በይ ብሎ በመርከብ አድርጎ ይዟት ሲሄድ ከመካከል ላይ እሌኒ ወድሽ ነበር ጠላሽኝ፣ አምንሽ ነበር ከዳሽኝ አለ። አንተን ጠልቼ ማንንም አልወደድሁ፣ አንተን ክጄ ማንንም አላመንሁ አለ። ያ ነበረውን በሙሉ ሲነግራት ሰራተኛይቱ መጥታ ገረዲቱ አናግራኛለች፣ ወሬውን ሰምቼዋለሁ። ሰውየውን ግን ጥቁር ይሁን ቀይ፣ ወፍራም ይሁን ቀጭን፣ ረጅም ይሁን አጭር አላየሁትም።
እንኳን ግብሩን አለው። ማመን ስላቃተው ዝግብርኪ ለይትሉኪ ወያድህንኪ፣ ይህ ስራሽ ሰርተሽው ከሆነ ያጥፋሽ፣ ያልሰራሽው ከሆነ ያድንሽ ብሎ በሳጥን አድርጎ ቆልፎ ባህር ላይ ወርውሮ ጣላት። መርከብ እንትን ማነው ነፋስ መላኩ እየቀዘፈ እየመገበ ብራንጥያ በሚባል ሀገር ወስዶ አወጣት። የዚያ የብራንጥያ ንጉሥ አሕዛብ ነውና አስወጥቶ ሲያያት መልከ መልካም ናት። እሷን አግብቶ ቆስጠንጢኖስን ወለደ። ቆስጠንጢኖስን ከወለደው በኋላ ሃይማኖቱን እያስተማረች ነው ያሳደገችው። መጨረሻ ላይ ጌታዬ አባቱ አሕዛብ ነው፣ እናቱ ደግሞ እኔ ክርስቲያን ነኝ። ይህንን ልጅ ወደ አንተ ሃይማኖት ወደ ክርስቲያን የመለስክልኝ እንደሆነ አይሁድ በምቀኝነት የቀበሩትን መስቀልህን እቆፍራለሁ ብላ ተሳለች። እግዚአብሔርም ስለቷን ሰማትና ጊዜው ደርሶ ቆስጠንጢኖስ ሃይማኖቱን ተቀበለ። እንዲያው ታሪኩ ረዘም ስለሚል ያው እንተወው። ከዚያ በኋላ ሃይማኖቱን ሲቀበልና ሶል ጴጥሮስ የሚባለው አባት ሲያጠምቀው እሌኒ ሂዳ ነገረችው። ልጄ አንተን ወደ ሃይማኖት ቢመልስልህ ብትጠመቅ ክርስቲያን ብትሆን አይሁድ ለ300 ዓመት የቀበሩትን መስቀል እፈልጋለሁ ብዬ ተስያለሁና ስለቴ ስለደረሰልኝ ፍቀድልኝ፣ ሰራዊትም ልብስም ቀለብም ብርም ስጠኝና ሄጄ ስለቴን ልፈጽም አለችው። እሺ ብሎ ሰራዊትም ልብስም ቀለብም ሰጣት። ያን ተቀብላ ሂዳ መስቀሉን አስቆፍረዋለች እና ኢየሩሳሌም ገብታ ክርስቶስ የተሰቀለበት መስቀል የት ነው የተቀበረ ብላ ስትጠይቅ የሚነግራት አጣች። በኋላ ኪራኮስ የሚባለውን መነኩሴ የሚያስጠማ ምግብ ሰጥታ ውሃ ከለከለችውና በዚህ አማካኝነት የትኛው እንደሆነ ለይቼ ስለማላውቅ ከሱ ከሶስቱ አንዱ ነው ይባላል ብላ ቅድም የተረኩትን ታሪክ ምልክት ነገራት። በዚያ አማካኝነት መስቀሉን ማስቆፈር ጀምራለች፣ ደመራ አስደምራ እና የመስቀሉ በዓል መነሻው እሷ ስለሆነች ከበዓለ መስቀል አከባበር ጋራ እሌኒ ታሪኳ ሁልጊዜም ሲነሳ ሲወሳ ይኖራል ማለት ነው። ለዚህ ነው እሌኒ የምትነሳው። ግብጽ ላይ የእስልምና እምነት ተከታዮች መሪዎች በክርስቲያኖቹ ላይ ብዙ ጊዜ ግፍ ይፈጽሙባቸው ነበረ፣ ያሰቃዩቸው ነበረ። በተለይም መከራ በሚበዛባቸው ወቅት ላይ አጼ ዳዊት የሚባለው ንጉሥ በኢትዮጵያ ነግሶ ነበረ እና በግብጽ ያሉ ምእመናን በሃይማኖታችንን ምክንያት ግፍ በዛብን፣ አሰቃዩን፣ ይገሉናል፣ ያሳድዱናል፣ ሀብታችን ይዘርፋሉና እባክህን እርዳን ብለው 12 ወቄት ወርቅ አስይዘው መንሻ ላኩ። መጀመሪያ ወደሱ አድነን አሉት። ሰራዊቱን ይዞ ስናር ወደሚባለው ገሰገሰና ሰው ሆኖ በሰው ላይ ግፍ መፈጸም አስፈላጊ አይደለምና ተዋቸው፣ ካልተዋችኋቸው እና ካልታገሳችኋቸው እኔ እታደጋቸዋለሁ፣ ጦርነት እከፍትባቸዋለሁ፣ አባይንም እዚህ እገድበዋለሁ ብሎ መልእክት ላከባቸው ሰራዊቱን አዘጋጅቶና የኢትዮጵያው ንጉሥ አጼ ዳዊት ክርስቲያኖቹን ለማገዝ ጦርነት ለመግጠም ተሰልፏልና ብለው ይህን ወሬ ሲሰሙ ማሰቃየቱን ተዋቸው፣ እርቅ ፈጸሙ። በዚህ ጊዜ በኢየሩሳሌም ያሉ ማለት በግብጽ ያሉ ክርስቲያኖች ከቤተ መቅደስ ያለውን አውጥተው ከገንዘብ አውጥተው 12 ወቄት ወርቅ 12,000 ወይም 12 እልፍ የሚላል ላኩለት ለአጼ ዳዊት። እሱን አይደለም የምፈልገው፣ ይህ እናንተን ይምሰል። ነገር ግን በሀገሬ ላይ አባር ቸነፈር ተነስቷል፣ ድርቅም በተደጋጋሚ እየመታው ነው። ስለዚህ ግማደ መስቀሉን እንድትልኩልኝ እፈልጋለሁ ብሎ ላከላቸው። ሲልክላቸው ይሄ ንጉሥ ደግ ነው፣ ጥሩ ክርስቲያን ነው ብለው ከቤተ መቅደስ ያለውን ብዙ ንዋያተ ቅድሳት፣ ስዕል፣ ይህን ግማደ መስቀል አስይዘው ወደ ስናር ወደ አጼ ዳዊት ላኩለት ማለት ነው። አጼ ዳዊት ወደ ኢትዮጵያ ሳያስገባው እዚያው ስናር ከሚባለው ቦታ አረፈ። ከአጼ ዳዊት ተከትሎ ልጅየው አጼ ዘርዓ ያዕቆብ ነገሰና አጼ ዘርዓ ያዕቆብ ከአባቱ በትረ መንግስቱን ተቀብሎ ወደ ሀገራችን ወደ ኢትዮጵያ አስገብቶታል። ወደ ኢትዮጵያ አስገብቶ ሸዋ ደብረ ብርሃን ላይ ቤተ መቅደስ አሰርቶ ለማኖር ሲፈልግ ምድር ትንቀጠቀጥ ነበረ። አሁንም ሌላ ቦታ ያደርገዋል፣ ምድር ትንቀጠቀጣለች። ይዞት ሲዞር ሰባት ጊዜ ኢትዮጵያን አዝሮታል። ቦታውን ሲያሳርፈው መሬት ትንቀጠቀጣለች። መጨረሻ ላይ አንብር መስቀልየ ዲበ መስቀል፣ መስቀሌን በተፈጥሮ መስቀለኛ ከሆነ ቦታ ላይ አኑረው የሚል ተገለጸለትና ግሸን በተፈጥሮ መስቀለኛ ከሆነች ቦታ ላይ ግሸን ወስዶ አኑሮታል ማለት ነው። ከዚያ በኋላ መሬትም መንቀጥቀጡን አቆመ፣ ረጋ ማለት ነው። እና በአጼ ዳዊት የተጀመረው በአጼ ዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ ገብቶ አሁን ግሸን ከሚባለው ግማደ መስቀሉ ተቀምጧል። አባቶቻችን ኢትዮጵያን በሐጹረ መስቀሉ ይጠብቅልን የሚሉበት አንዱ ምክንያት አንደኛው መስቀል መድኃኒት ነው፣ መግረር የጸር ነው፣ የጠላት ማሳፈሪያ ነው፣ አጋንንትን የሚያረቅ ነው። በሐጹረ መስቀሉ ሲል ሐጹር ማለት መዞር ነው። ቦታውን ለማግኘት ሲፈልግ ሰባት ጊዜ ኢትዮጵያ ላይ ዙሮ ነበረና መስቀሉ በዚያ አማካኝነት ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ኢትዮጵያን በሐጹረ መስቀሉ ይጠብቅልን ብለው ጸሎት ይጸልያሉ፣ ይለምናሉ። አሁን ያለ ግሸን ከሚባለው ቦታ ላይ ነው። እዮሃ የሚለው አበባዬ ያው መስቀል በአበባው ማነው መስከረም በአበባው ይባላል። ከዘመን መለወጫ ጀምሮ እስከ መስቀል ድረስ ባለው አበባ የደስታ መግለጫ ሆኖ ነው የሚነገረው። እዮሃ የሚለው ግን መጀመሪያ ላይ ቅድም ታሪኩን ማንሳት እንደሞከር ነው ደመራ ተደምሮ ተቃጥሎ ፍሙ ላይ ጣን ሆኖ ጣኑ ጢስ መስቀሉ ያለበት ቦታ ላይ ስላመላከተ ይሄዋ መስቀሉ ብለው ማግኘታቸውን ተናግረው ነበረ። ደስ ብሏቸው ነበርና ይሄዋ መስቀሉ በማለታቸው ያንን እኛ ቀና አድርገን ዛሬ እዮሃ መስቀል ብለን እንናገራለን። በሌላ እንጎርጎባሽ የሚለው ትርጉም ብዙ የተጻፈ ነገር የለም። ግን በቃል የሚነገረው በአንዳንድ አካባቢ እንጎርጎባሽ ይባላል። ሸዋ፣ ከፊል ጎጃም፣ ጎንደር፣ አልፎ አልፎ ደግሞ አንዳንድ አካባቢ ላይ ዱሪሳ ብለው ይጠራሉ። ችቦ አብርተው በችቦ አማካኝነት ማለት ነው ተርኮስ እያደረጉ ዱሪሳ ወይም ደግሞ እንጎረጎባሽ ይባላል። ደመራ ያው ታወቀ ነው። መደመር ማለት ነው፣ መጨመር ማለት ነው፣ መሰብሰብ ማለት ነው። ይህንን መሰብሰብ መከመር የሚለውን ቅድም እንዳነሳ ነው የጀመረችው እሌኒ ናት። ከእሌኒ በፊትም ዓላማው ለሌላ ቢሆንም ድሜጥሮስ የሚባለው አባትም አድርጎታል። ቅድስናውን ንጽህናውን ለመግለጽ መልአክ ሲነግረው ደመራ አስደምሮ አቃጥሎ በተቃጠለው መካከል ላይ እየተመላለሰ በእሳቱ መካከል ላይ ያጥን ነበረ። እሳት አይበላውም ቅድስና ደረጃ ስለደረሰ። ከዚያም እህቱ ማነው ባለቤቱ ተብላ የተሰጠችው ግን ያጎቱ ልጅ ነበረችና እሷን እንትን ብሎ ረመጡን እንደዚህ እያፈሰ በእጁ ከልብሷ ላይ ያደርግላት ነበረ። እሱንም አላቃጠለውም። እሷም እንዲህ አድርጋ ልብሱን ማነው እሳቱን ታቅፋ ዞራለች እና ያ በዚያ ጊዜም ነበረ። በኋላም ይህ በ200 ዓመተ ምህረት አካባቢ ነው። በእሌኒ ጊዜ ደግሞ ቅድም ባልነው መንገድ ደመራ አስደምራ ማለት እንጨት አሰብስባ ማለት ነው። ብዙ እንጨት አድርጋ አቃጥላ ነበረች። ያንን መሰረት አድርጋ ቤተ ክርስቲያኒቱ መስቀልህ እንዲገኝ ከእሌኒ ባገኘነው መሰረት እሌኒም መስቀልህን ለማግኘት ደምራ ነበረች። እኛም ያንን በዓል ለማክበር ስንል ደመራ ደምረን አቃጥለን በዓሉን በዓለ ተሐውሶውን እናደርጋለን ሲባል እሌኒ ባደረገችው ስርዓት መሰረት ዛሬም ቤተ ክርስቲያኒቱ ኢትዮጵያ የበዓለ መስቀልን ደመራ ደምራ ያን አቃጥላ በዓሉን ታከብራለች እና መነሻዋ የደመራ መነሻው እሌኒ ናት። ደመራ ደመረ፣ ጨመረ፣ ከመረ ማለት ነው ትርጉሙ። እሱን ያው ማህበረሰቡ ነው ይህንን ስያሜ የሚሰጠው። ማህበረሰቡ የተለያየ ስያሜ ይሰጣል። አራቱን ማዕዘናት የማዕዘን ማዕዘኖችም አሉ። እነዚያን የተለያየ ስያሜ ሰጧቸዋል። ልክ ነው። ብርሃን ያለበት አለ፣ ብርሃን የሚወጣበት አለ፣ ብርሃን የሚገባበት አለ። እንደገና ሰሜንና ደቡብ አሉ። ለእነዚህም የራሳቸው በቤተ ክርስቲያኒቱ የራሳቸው ቦታዎች አሏቸው። ገነት አለችበት፣ በምዕራብ ሲኦል አለ፣ በሰሜንና በደቡብ ብሔረ ሕያዋንና ብሔረ ብፁዓን አለ ብላ ቤተ ክርስቲያኒቱ ታስተምራለች። ከዚያ መነሻ ምእመኑ ይህንን ስያሜ መሰረት አድርጎ ተስፋ ያለበት፣ ጦርነት የሚነሳበት፣ ረሃብ የሚመጣበት፣ የአየር ንብረቱ ሳይቀር ማለት ነው። ወደዚህ አካባቢ የነፈሰ ነፋስ ድርቅ ያመጣል። ከዚህ አካባቢ ከነፈሰ ደግሞ በሽታ ይመጣል፣ ጦርነት ይመጣል፣ ጥጋብ ይመጣል ብለው ይህን ስያሜ ይሰጣሉ። ምእመናን ወይም ማህበረሰቡ ይህን ስያሜ ይሰጣል። በዚህ አማካኝነት መሀል ያለቻት ወይም ደመራው ወደ የት እንደሚወድቅ አይተው ዘመኑን ይተነብዩበታል፣ በአፈ ታሪክ ማለት ነው። ወደ ሰሜን አቅጣጫ ከወደቀ ጦርነት አለ ብለው ስያሜ ይሰጡታል። ወደ ምስራቅ ከወደቀ ሰላም ነው፣ ጥጋብ ነው ብለው ስያሜ ይሰጡታል። ወደ ሰሜን፣ ወደ ደቡብ ወይ ወደ ምስራቅ ማነው ወደ ምዕራብ ከወደቀ መከራ፣ ረሃብ ብለው ስያሜ፣ ጦርነት ብለው ወይም በሽታ ብለው ስያሜ ይሰጡታል። በዋናነት ትኩረት የሚያደርጉት ወደ ምስራቅ ነው የሚወድቀው፣ ወደ ሰሜን ነው የሚወድቀው። አንዳንዶቹ ለእንትን ለማለትም እንዲወድቅላቸው ወደሚፈልጉት አቅጣጫም ያሳዩታል። እንዲህ አይነት ነገር ያደርጋሉ። ዞሮ ዞሮ ግን የሚያደርጉት ምንድነው? በሽታ ሊመጣ ይችላል፣ ጦርነት ይመጣል፣ ረሃብ ይመጣል፣ ሰላም ነው፣ ጥጋብ ነው የሚለውን ስያሜ ማህበረሰቡ ይህንን ይተነብይበታል። አንዳንድ ጊዜም ይመስልላቸዋል በዚህ አማካኝነት ማለት ነው።
እንጂ በቤተ ክርስቲያን የተደገፈ አይደለም።
የለም።
ስለነበረውን ቆይታ እንግዲህ በእግዚአብሔር ስም እናመሰግናለን።
እኔም አመሰግናለሁ።
ልጅ አባትን ባይመረቅም ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን።
ያርዝምልን እንላለን።
አሜን። እናመሰግናለን።
ውድ የኦርቶዶክስ ተዋሕዶ እምነት ተከታዮች፣ እስካሁን የነበረን ቆይታ ይህንን ይመስል ነበረ።
እሺ፣ ወስብሐት ለእግዚአብሔር። እንግዲህ የዛሬ ዓመት በልዩ ዝግጅት እንመለሳለን። የዓመት ሰው ይበለን። እናመሰግናለን።